በታላቁ የኢትዮጵያ ህዳሴ ግድብ ከሰሞኑ ተጨማሪ ሁለት ተርባይኖች ኃይል ማመንጨት ጀምረዋል። በተርባይኖቹ በኩል ከሚያልፈው ውሃ በተጨማሪ በሰከንድ 2800 ሜትር ኪዩብ ውሃ በማስተንፈሻ በኩል መለቀቁን ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ማድረጋቸው ይታወሳል። በታላቁ የህዳሴ ግድብ የቀድሞ ተደራዳሪ ቡድን አባልና የውሃ ሀብት ተመራማሪው ፈቅ አህመድ ነጋሽ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ ኃይል ለማመንጨት በአራቱ ተርባይኖች ከግድቡ ከሚወጣው ውሃ በተጨማሪ በማስተንፈሻ በኩል የሚለቀቀው ውሃ ለታችኛው ተፋሰስ ሀገራት ወቅቱን ያማከለና ግድቦቻቸውን የሚሞሉበት በመሆኑ እጅግ ጠቃሚ ነው። ነገር ግን በተደጋጋሚ እንደ መብት ጥያቄ የሚያነሱት በማስተንፈሻ በኩል የሚለቀቀውን ውሃ ልምድ እንዳያደርጉት ጥንቃቄ የሚያሻው ነው ይላሉ።
ስንለቅ ለምንድን ነው የለቀቅነው የሚለው ያው እሱን በደንብ ግልጽ ማድረጉ ጥሩ ነው። ውሃው የተለቀቀው በተለይ ከላይ ያለውን ግንባታ የተወሰነች ከፍታ የምትቀራለች፣ እዛ ጋር የሚሰራውን ስራ እንዳያውክ ነው። በዛው ማቆሙ ጥሩ ይመስለኛል። አንዳንድ ጊዜ ምንድን ነው የሚሆነው፣ ውሃ እንደዚህ ለቀን ለነሱ ጥቅም ነው የለቀቅነው የሚለው መልእክት እንደ መብት የሚወስዱት ሁኔታ ስላለ እሱ ላይ ጥንቃቄ ስለሚፈልግ ነው። ትልቁ ነገር ግን ያው በዚህ ጉዳይ እነሱ ተጠቃሚ ይሆናሉ የሚል እምነት ነው ያለኝ።
የግድቡ ሌሎች ተርባይኖች ወደ ስራ ለማስገባት አሁንም ተጨማሪ ስራዎችን መስራት ያስፈልጋል ያሉ ሲሆን፣ ከተርባይኖቹ በተጨማሪ በማስተንፈሻ በኩል ውሃ መለቀቁ ለታችኛው ተፋሰስ ሀገራት እጅግ ጠቃሚ ነው። ነገር ግን የሚለቀቀው ውሃ ኃይል አመንጭቶ የሚለቀቅ ቢሆን ደግሞ የኃይል አቅርቦት ከማምጣቱ ባለፈ ለኢትዮጵያ የተሻለ ነበር ይላሉ።
የአገር ሀብት ነው፣ ጥቅም ላይ ይውላል። ኃይሉን እንፈልጋለን። በጣም ከፍተኛ የኃይል እጥረት ነው ሀገራችን ውስጥ ያለው። እነሱም ተጨማሪ ኃይል እንደዚሁ መንገድ ብኖርና ብንሸጥላቸው በጣም ደስተኛ ይሆናሉ። ሌሎችም ሀገሮች ኃይሉን ይፈልጋሉ እና እነሱ ውሃው ስለቀቅላቸው ደስተኞች ናቸው። ከሁሉም ይበልጥ ግን ውሃው ስለቀቅ ኃይል አመንጭቶ ቢሄድ ኖሮ የተሻለ ይሆን ነበር ለእነሱ። ምክንያቱም ኃይል በማመንጨት ውሃውን ማግኘት እንደሚችሉ ይረዱ ነበር።
የታችኛው ተፋሰስ ሀገራት በተለይም ከግብጽ በኩል በታላቁ የህዳሴ ግድብ የተሳሳቱ መረጃዎች ለዓለም ሲያሰራጩ እንደነበር የሚያነሱት ፈቅ አህመድ ነጋሽ፣ ነገር ግን የህዳሴ ግድብ ውሃ ሲይዝና ግድቡ ሲሞላ በእነሱ በኩል የሚገኙ ግድቦች እኩል እንደሚሞሉና መረጃቸው ተጨባጭ አለመሆኑ የታየበት እንደነበር ያነሳሉ።
እነሱ በፊት የሚሉትን ካየነው እንኳን አሁን ግድቡ ሞልቶ ቀርቶ ከመጀመሪያው ኢትዮጵያ 1 ቢሊዮን ሜትር ኩብ ውሃ ስትይዝ 1 ሚሊዮን የግብፅ ሕዝብ፣ የግብፅ አርሶ አደር ይፈናቀላል ብለው ነበረ። ከዛ 1 ሚሊዮን ከሚፈናቀለው የግብፅ አርሶ አደር ውስጥ ደግሞ ግማሹ ወደ አውሮፓ ይሰደዳል። ከቀረው ግማሽ ሚሊዮን ደግሞ አሁንም የሱ ግማሽ ሩብ ሚሊዮን አሸባሪ ይሆናል። ስለዚህ እናንተ ምዕራባውያን ይህን ግድብ አስቆሙ ብለው ጥያቄ ሲጠይቁ እንደነበረ እናውቃለን። ግድቡ ደግሞ ሲሞላ፣ ሙሉ በሙሉ ሲሞላ የአስዋን ግድብ ወደ በረሃነት ይቀየራል የሚልም እንደዚሁ የተሳሳተ መልእክት ለዓለም ማህበረሰብ ሲያሰራጩ ነበረ። አሁን እዚህ ጋር ታላቁ ኢትዮጵያ ህዳሴ ግድብ ሲሞላ የአስዋን ግድብም ሞልቷል፣ ሙሉ ነው። የሱዳን ግድቦችም ሙሉ ናቸው።
በወቅቱ ግድቡን ውሃ ስንሞላ የግብፃውያን የተሳሳተ መረጃ ዓለም ተገንዝቧል። አሁንም ኃይል ማመንጨት ስንችል የሚፈጥሩትን የተሳሳተ መረጃ ለመቀልበስ ማሳያ የሚሆኑ ስራዎችን መስራት ያስፈልጋል ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ የውሃ ፍሰትን በመቆጣጠርና የጎርፍ አደጋ ስጋትን በመቀነስ ለታችኛው ተፋሰስ ሀገራት የተረጋጋ የውሃ ፍሰት እንዲኖራቸው ያደርጋል የሚሉት ተመራማሪው፣ የበለጠ ተጠቃሚና የተረጋጋ የሚሆነው ደግሞ አሁንም በተርባይኖቹ በኩል ማለፍ ሲችል ነው ይላሉ።
ግድቡ በታቀደው መልኩ ክረምት ክረምት ውሃ ይዞ በጋ የሚለቅ ከሆነ ሱዳን ውስጥ የጎርፍ አደጋን ከመቀነሱ አኳያ የማስቆም ከፍተኛ አስተዋጽኦ ነው ያለው። ሱዳን በጎርፍ በጣም ነው የምትጎዳው። ብዙ ህይወት ይጠፋል፣ ህይወት ይናጋል፣ ኑሮ ይጎሳቆላል፣ መሰረተ ልማት ያወድማል፣ እርሻዎቻቸውን ያጥለቀልቃል። እስከ 100 ሚሊዮን ዶላር ኪሳራ በአመት ያደርስባቸዋል። ስለዚህ ያንን መታደግ ይቻላል። ጎርፍን ብቻ ሳይሆን ደለል ያስቀርላቸዋል። ደለልም በጣም ነው የሚጎዳቸው፣ አይፈልጉትም። በአሁኑ ሰዓት ድሮ ነበር ይፈልጉት የነበረው። ከዛ በተረፈ ግን በበጋ ወቅት እኛ የምንለቀው ውሃ የተረጋጋ ከሆነ ግድቦቻቸው ትንሽ ናቸው። በነገራችን ላይ የሱዳን ግድቦች በተለይ ወደ ላይ ያሉት ሜሮ የሚባለው ብቻ ነው ትንሽ የተሻለ ውሃ የመያዝ አቅም ያለው።
ስለዚህ በጋ ላይ እኛ የተረጋጋ ውሃ በምንለቅበት ወቅት የእነሱ ግድቦች ዓመቱን በሙሉ ሙሉ ስለሚሆኑ ኃይል የማመንጨት አቅማቸው በጣም ከፍ ይላል። እስከ 3000 gigawatt hour ያለምንም ወጪ ማመንጨት ይችላሉ። ለመስኖ አብዛኛው ወንዝ ውስጥ ያለው ውሃ በተለይ በስበት የሚጠቀሙበት ቦታ ላይ ውሃው ዝቅ ስላለ ለስበት ከፍተኛ ወጪ ያስወጣቸው ነበር። አሁን ግን ወንዙ ስለሚሞላ በቀላሉ ወደ እርሻዎቻቸው መውሰድ ይችላሉ። ግድቦቻችን ያው ዓመቱን በሙሉ ይሞላሉ። የወንዝ ላይ ማመላለሻ በጣም በርካታ ጥቅም ነው የሚያገኙት። ያ የሚሆነው አሁንም እኛ ውሃውን ለኃይል ማመንጫ ስንጠቀም የተረጋጋ ውሃ የምንለቅ ከሆነ ነው ከፍተኛውን ጥቅም የሚያገኙት።